በ2011 የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ ተግባራዊ መደረግ ከጀመረ ጊዜ ጀምሮ የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ችግኞችን እየተከሉ ነው የሚገኙት በሰራተኞቻቸው አማካኝነት ማለት ነው። እንግዲህ በተለያየ ቦታ ላይ ቦታዎችን እየተረከቡ አረንጓዴ አሻራዎቻችን የሚያኖሩ እነዚህ ተቋማት ችግኞቻቸውን እየተንከባከቡ እያሳደጉ ነው ወይ፣ የተከሏቸውን ችግኞች የታደረሱ የሚለው ልንመለከት ከአንድ ተቋም ጋር በምዕራብ አዲስ አበባ አካባቢ ጀነራል ዊንጌት ፖሊቴክኒክ ኮሌጅ ቅጥር ግቢ ውስጥ ተገኝተናል።
በዚህ ግቢ ውስጥ ኢትዮ ቴሌኮም ከ10,000 በላይ ችግኞቹን በሁለቱ ዙር ተክለናል። ከተተከሉት ውስጥ አብዛኛው ከ98% በላይ እንዳያችሁት ጸድቀዋል ማለት ይቻላል።
እነኚህ ችግኞች 2011 ላይ ሲተከሉ ቴክኒካል ኮሌጁ ጉድጓዶችን ነው የቆፈረው። እኛም ችግኞችን አቅርበናል። የኛ ሰራተኞች፣ የኢትዮ ቴሌኮም ሰራተኞች ወደ 1000 የሚሆኑ ቋሚና ኮንትራት ሰራተኞች ተሳትፈዋል።
ኢትዮ ቴሌኮም በመላ ሀገሪቱ 2.2 ሚሊዮን የሚሆኑ ችግኞችን በመጀመሪያውና በሁለተኛው ዙር የአረንጓዴ አሻራ መርሃ ግብር ተክሏል። እንግዲህ በመላ ሀገሪቱ በሚገኙ ሰራተኞቹ ማለት ነው።
በመጀመሪያው ዙር የአረንጓዴ አሻራ መርሃ ግብር ላይ ብቻ እሱን ብንመለከት ኢትዮ ቴሌኮም በ174 በሚሆኑ የተለያዩ የሀገሪቱ አካባቢዎች ላይ ከ1.5 ሚሊዮን በላይ ችግኞችን መትከል ተችሏል። እነዚህ ችግኞች መካከል ደግሞ ከ1.1 ሚሊዮን በላይ የሚሆኑት ጸድቀዋል። ይሄም በመቶኛ ሲሰላ ከ71.4% በላይ የሚሆኑት ጸድቀዋል እንደማለት ነው። እንደገና ደግሞ በማጽደቅ ሂደት ከፍተኛ ኢንቨስትመንት አድርጓል። በመጀመሪያው ዙር 1.5 ሚሊዮን ችግኞችን በተከልንበት ወቅት ከ50 ሚሊዮን ብር በላይ ወጪ አድርገናል። ሰራተኞቹን በመቅጠር፣ የተለያዩ የማህበረሰብ ክፍሎችን በማሳተፍ ችግኞቹ የተሻለ ጽድቀት እንዲኖራቸው ሰርተናል ማለት ነው። እንዲሁም ደግሞ በሁለተኛውም ዙር ቢሆን አረንጓዴ አሻራ መርሃ ግብር ላይ ከ660 ሺህ በላይ ችግኞች ተተክለዋል። ይሄ ወቅት እንደምታስታውሽው የኮቪድ restriction ያለበትና አገሪቱም በ state of emergency አዋጅ ስር ነበረችና ጥንቃቄ እያደረግን የተወሰኑ ሰራተኞቻችንን ይዘን የተከልንበት ነው።
በነገራችን ላይ ኢትዮ ቴሌኮም በዚህ ቅጥር ግቢ ውስጥ የተከላቸውን ችግኞች የእንክብካቤ ስራዎችን የሚያሰራው ከኮሌጁ ጋር በፈጠረው ቅንጅታዊ አሰራር ነው። የተለያዩ የአትክልት ባለሙያዎችን አሰማርቶ ነው ችግኞቹን እንክብካቤ እያደረገላቸው የሚገኘው።
ቴክኒካል ኮሌጅ ጋር አብረን በ partnership ነው እየሰራን ያለ ነው። እነኚህን ችግኞች ስናቀርብላቸው እነሱ ደግሞ ጉድጓድ የመቆፈርና ይህንን የሚንከባከቡ ቋሚ የሆኑ ሰራተኞች በመመደብ ነው እነኚህ ችግኞችን እየተንከባከቡ ያሉት።
ከ4326 በላይ የሚሆኑ ሰራተኞችን ችግኝ እንዲንከባከቡ፣ እንዲኮተኩቱ፣ ውሃ እንዲያጠጡ በመላው አገሪቱ በመቅጠር ችግኞቹ እንዲጸድቁ ጥረት ተደርጓል ማለት ነው።
በዚህ የእንክብካቤ ስራ ላይ የተሰማራ አትክልተኛንም አናግረናል። እንግዲህ በዘመቻ የሚተከሉ ችግኞች ለጽድቀታቸው እንግዲህ እንዳተካከላቸው ይወሰናል ጽድቀታቸው ብሎናል። በተለይም ደግሞ ከተተከሉ በኋላ የባለሙያ እንክብካቤ እንደሚያስፈልጋቸው ነው ከልምዱ ያጋራን።
በዘመቻ በሚተከልበት ጊዜ ብዙ አትክልቶች ይጎዳሉ። ደግሞም አላስፈላጊ ቦታ ላይ ይተክላል። አሁን fruit እዚህ ላይ የአበባ ተክል የሚተከልበት ላይ fruit ሊተክል ይችላል። ቋሚ ተክል ወይም ቋሚ ተክል ሊተክል ይችላል እና ያንንም ደግሞ አንስተን እንደገና የተከልንበት ሁኔታም አለ አጋጣሚ። እና የችግኝ ዘመቻ በሚተከልበት ጊዜ አሁን እንዳልሽው ያው የችግኝ ባለሙያ እንደዚህ በየቦታው አስተባባሪ ኑሮ እንደዚህ እዚህ ቦታ ላይ እንደዚህ ትከሉ ብሎ በደንብ orientation ተሰጥቶት እንትን ቢል አሪፍ ነው ብዬ አስባለሁ።
ቦታዎቹን ለራስሽ ለተቋማት ተለይተው መሰጣታቸው እዛ የተተከሉ ችግኞችን በኃላፊነትና በባለቤትነት ወስዶ ለክትትልም ስራዎችንም ለመስራት ያመቻል ማለት ነው። በዛውም ልክ ደግሞ ችግኞቹ በተገቢው መጠን የማይጸድቁ ከሆነ ተጠያቂ ለማድረግም ያመቻል ማለት ነው። ስለዚህ ተቋማት የራሳቸውን ቦታ ወስደው ችግኝ እንዲተክሉ ማድረጉ በብዙ መልኩ ጠቀሜታ አለው ማለት ነው። እኛ እያንዳንዱ ችግኝ እንደ አንድ ነፍስ ነው የምንቆጥረው። ስለዚህ ከዛ አንጻር ትልቅ እንትኖች አሉት። በጣም sensitive ነው፣ ኢንቨስትመንት ያደረግንበት ስለሆነ በኋላ የሆነ ወቅት ላይ ይህንን አሻራችንን እንፈልገዋለን። ስለዚህ ችግኞቻችን የትም ወድቀው አይጣሉም ማለት ነው እና እነዚህን ችግኞች የት እንዳሉ የሚከታተል በየአካባቢው ኮሚቴዎችን አዋቅረን ኮሚቴዎቹ ደግሞ በተለያየ ጊዜያቶች ሄደው እንዲጎበኙ፣ የሚያስፈልገውን resource ግብአት እንዲያቀርቡ እየተደረገ በዛ መልኩ የተገኘ ውጤት ነው እና የአመራሩም commitment እና ቁርጠኝነት ነው። እንደገናም ደግሞ ከዚህም አንጻር የተመደበውን በጀት ያወጣነውን resource ስታዩ እንግዲህ የተቋሙን commitment በዚህ ማየትና መውሰድ ይቻላል ማለት ነው።
ሁሉም መንግስታዊ ተቋማት እንግዲህ በዚህ ደረጃ ነው በሚሊዮን የሚቆጠር ገንዘብን እያፈሰሱ ችግኞችን እየተከሉ የሚገኙትና የእንክብካቤውንም ስራ በዚህ ደረጃ አጠናክሮ ችግኞች ሊጸድቁ ይገባል። ከኢትዮ ቴሌኮም የምንወስደው ተሞክሮ ነው። ፋና ዘጠናም ይህንን ነው ሊያሳይ የፈለገው።